المكتب التعاوني للدعوة والإرشاد وتوعية الجاليات بغرب النسيم. طموحاتنا الدعوية تتحقق بدعمكم.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين. أيها الإخوة في الله، السلام عليكم ورحمة الله وبركاته. التوحيد محور دعوة الأنبياء والمرسلين. درسنا العاشر، ክፍል 10፣ ተውሂድ የነቢያቶችና የመልእክተኞች የዳዕዋቸው ዋናው አንኳሩ አስኳሉ ነው የሚለው ርዕሳችን ክፍል 10 እንጀምራለን። ተውሂድ በየትኛውም ቦታና ጊዜ ለሰው ልጆች የተላኩ ሁሉም ነቢያት ያስተማሩት ቁም ነገር ነው። የሰው ዘርን ከጨለማ ወደ ብርሃን ለማውጣት ከአላህ የተላኩ ነቢያት ያስተማሩት ተውሂድን ነው። التوحيد له خصائص وله فضائل። ተውሂድ ለየት የሚያደርጉት ነገሮች አሉ፣ ትሩፋትም አለው። አንደኛ ከትሩፋቶቹና ለየት ከሚያደርጉት ነገሮች መካከል أنه الغاية التي خلقنا لأجلها፣ አላህ ስብሓነ ወተዓላ እኛን የፈጠረን ዓላማው ለተውሂድ ነው። ወኡጅድና ሊተሕቂቂሃ፣ ተውሂድን ለማረጋገጥ ነው አላህ ስብሓነ ወተዓላ የፈጠረን። كما يدل لذلك قول الله عز وجل: وما خلقت الجن والإنس إلا ليعبدون። ሱረቱ ዛሪያት 56 አንቀጽ ላይ አላህ ስብሓነሁ ወተዓላ ምን ይላል? ወማ ኸለቅቱ ልጅነ ወልኢንሰ፣ አጋንንትንም የሰው ልጆችንም አልፈጠርኳቸውም ኢላ ሊያዕቡዱኒ፣ እኔን በብቸኝነት ሊያመልኩኝ እንጂ ለሌላ ዓላማ አይደለም የፈጠርኳቸው ይላል አላሁ ዐዘ ወጀለ። ወማዕና ኢላ ሊያዕቡዱኒ አይ ሊወሒዱኒ፣ እኔን በብቸኝነት ሊያመልኩኝ። አላህን ማምለኩ ብቻ ሳይሆን የተፈለገው አላህን በብቸኝነት ከአላህ ጋር ምንም ነገር ሳያጋሩ አላሁ ዐዘ ወጀለን በብቸኝነት ማምለክ ነው የተፈለገው ማለት ነው። ፈተውሒዱ ሁወ ልጋያ፣ የሰው ልጆች የተፈጠሩበት ዓላማው ግቡ ተውሒድ ነው፣ አላህን በብቸኝነት ማምለክ። አላሁ ዐዘ ወጀለ ኸለቀና ሊአጅሊሃ ፊ ሀዚሂ ልሐያት፣ ዝች ዱንያ ላይ እኛን የፈጠረን አላህን በብቸኝነት ልናመልከው ነው። ወላሁ ዐዘ ወጀለ ለም የኽሉቅና ዐበሰን ወለም የትሩክና አይደን ሱደን ወሀመላ። አላህ ያለ ግብ ያለ ዓላማ አይደለም የፈጠረን። አላሁ ዐዘ ወጀለ ለጨዋታ አይደለም የፈጠረን፣ ለቁም ነገር ነው የፈጠረን። በል ኸለቀ ልኸልቀ ሊየዕቡዱሁ፣ አላሁ ዐዘ ወጀለ የሰው ልጆችን የፈጠራቸው አጋንንቶችንም የፈጠራቸው አላህን በብቸኝነት ያመልኩት ዘንድ ነው። ወአውጀደሁም ተባረከ ወተዓላ ሊዩወሒዱሁ፣ አላህ ስብሓነሁ ወተዓላን በብቸኝነት ያመልኩት ዘንድ ነው አላህ የሰው ልጆችንና አጋንንቶችን የፈጠረው ማለት ነው። የሰው ልጆችና አጋንንቶች የተፈጠሩበት ዓላማና ግብ አላቸው። ይኸውም ግብ ዒባዳ አምልኮት ነው። አላህ እኛንና አጋንንቶችን የፈጠረበት ዓላማው ዒባዳ ነው። እያንዳንዱ የህይወታችን ዘርፎችና እርምጃዎች አላህ በሚሻው መልኩ እርሱ በቀረጸው ጎዳና ማስኬድ መቻል አለብን። ከዚህ ውጭ አላህ ስብሓነሁ ወተዓላ ለሌላ ዓላማ አልፈጠረንም ማለት ነው። አላሁ ዐዘ ወጀለ ነቢያቶች ህዝቦቻቸውን ያስተማሩት ለመጀመሪያ ጊዜ ጥሪ ያደርጉላቸው የነበረው ተውሂድ መሆኑን ሲገልጽ በቁርአን ምን ይላል? ወለቀድ በዐትና ፊ ኩል ኡመትን ረሱላ أن اعبدوا الله واجتنبوا الطاغوت። ሱረቱ ነሕል 36 ላይ አላህ سبحانه وتعالى ምን ይላል? ولقد بعثنا في كل أمة رسولا፣ በሁሉም ህዝቦች ውስጥ ልከናል አስነስተናል ይላል። ምን? መልእክተኞችን። أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት አምልኩት፣ ጣዖታትንም ተከልከሉ እራቁ የሚል መልእክት አስይዘን በማንኛውም ትውልድ ውስጥ መልእክተኞችን ልከናል ይላል ማለት ነው። ስለዚህ أن كل نبي بعثه الله عز وجل فإن دعوته ترتكز على التوحيد وتقوم عليه። ማንኛውም ነቢይ ሲላክ አላህ سبحانه وتعالى የላከው ተውሒድን ነው መጀመሪያ የሚያስተምረው ማለት ነው። الله عز وجل በብቸኝነት መመለክ አለበት። ከአላህ سبحانه وتعالى ውጭ ያሉ ነገሮች አምልኮት አይገባቸውም። ዓለምን የፈጠረ አላህ ነው። ዓለምን የሚያስተናብረው አላህ ነው። አምልኮት የሚገባው እሱ ብቻ ነው የሚለውን መልእክት አስይዞ ለማንኛውም ትውልድ ነቢያቶችን ልኳል አላህ سبحانه وتعالى። الله عز وجل በሌላ የቁርአን አንቀጽ ምን ይላል? وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ሱረቱል አንቢያ 25 ላይ الله عز وجل ምን ይላል? وما أرسلنا من قبلك من رسول፣ ከአንተ በፊት ምንም አይነት መልእክተኛ አላክንም ይላል ለነቢዩ عليه الصلاة والسلام። إلا نوحي إليه፣ ወደ እርሱ ወሕይ ራእይ የምናወርድ ቢሆን እንጂ أنه لا إله إلا أنا فاعبدون፣ ከእኔ ውጭ በእውነት የሚመለክ አምላክ የለምና እኔን ብቻ አምልኩኝ የሚል መልእክት የምናወርድበት ቢሆን እንጂ። ስለዚህ የነቢያቶችና የመልእክተኞች በማንኛውም ቦታና ጊዜ ለሰው ልጆች የተላኩበት ዓላማ ተውሂድን ማስተማር ነው ማለት ነው። ከአላህ ስብሓነሁ ወተዓላ ውጭ የሚመለክ የለም። ከአላህ ስብሓነሁ ወተዓላ ውጭ ሊሰግዱለት፣ ሊንበረከኩለት፣ ሊማጸኑት፣ ሊያርዱለት፣ ሊሳሉለት፣ መንፈሳዊ እርዳታ ሊጠይቁት የሚገባው አካል የለም በሚለው ዙሪያ ህዝቦቻቸውንና ወገኖቻቸውን ያስተምሩ ዘንድ ነበር አላህ ስብሓነሁ ወተዓላ ነቢያቶችን የላካቸው ማለት ነው። فإن أول كلمة يسمعها الأقوام من أنبيائهم፣ ለመጀመሪያ ጊዜ ነቢያቶች ሲላኩ ወገኖቻቸው፣ ህዝቦቻቸው ለመጀመሪያ ጊዜ የሚሰሙት ንግግር وأول ما يبدؤونهم به في باب الدعوة إلى الله الدعوة إلى توحيده። ነቢያቶች ለመጀመሪያ ጊዜ ህዝቦቻቸውን ሲያስተምሩ ለመጀመሪያ ጊዜ ህዝቦቻቸው በጆሯቸው የሚያዳምጡት ንግግር፣ ከነቢያቶች የሚወጣ ከአንደበታቸው የሚወጣ ንግግር ሀ ብለው ለመጀመሪያ ጊዜ ሲጀምሩ ተውሂድ ነው የሚያስተምሯቸው ማለት ነው። ተውሂድ ማለት لا إله إلا الله لا معبود بحق إلا الله፣ በእውነት የሚመለክ ከአላህ ስብሓነሁ ወተዓላ ውጭ የለም እና አላህ ስብሓነሁ ወተዓላን ብቻ አምልኩ የሚል መልእክት ነበር ለመጀመሪያ ጊዜ የሚያስተላልፉት ማንኛውም ነብይ ማለት ነው። ሊአነሁ ሁወ አልአሳሱ አለዚ ዩብና ዐለይሂ ዲን። ተውሂድ ከሌለ ማንኛውም የሰው ልጅ ሃይማኖት ሊኖረው አይችልም። ዲነል ኢስላም የሚገነባው የሚቆረቆረው በተውሂድ ነውና ማለት ነው። فإن مثل الدين مثل الشجرة፣ ዲነል ኢስላም እንደ ዛፍ ነው ይባላል ምሳሌ። ومن المعلوم أن الشجرة لها أصل ولها فرع። ማንኛውም ዛፍ ሁላችንም እንደምናውቀው ስር አለው፣ መሰረት አለው፣ branch ቀንዘልም አለው። ولا يستقيم أمر شجرة إلا بأصلها። የአንድ ዛፍ ሁኔታ ደግሞ ቀጥ ብሎ መቆም አይችልም በስሩ በመሰረቱ ካልሆነ በስተቀር ማለት ነው። ولا يستقيم أمر الدين إلا بأساسه وهو التوحيد። ዲነል ኢስላም የዲነል ኢስላም ጉዳይ ደግሞ በአሳሱ በመሰረቱ ካልሆነ በስተቀር ቀጥ ብሎ መቆም አይችልም። እሱም መሰረቱ አሳሱ ምንድን ነው? ተውሂድ ነው ማለት ነው። ስለዚህ ሁላችንም ወንድሞቼና እህቶቼ ከተውሂድ ጋር እንተዋወቅ። ተውሂድ የነቢያቶች ሁሉ ዓላማ ነው። ነቢያቶች ለመጀመሪያ ጊዜ አላህ ሲልካቸው ህዝቦቻቸውን ሲያስተምሩ የነበረው ተውሂድ ነው። አላህ በብቸኝነት መመለክ አለበት። ከአላህ ስብሓነሁ ወተዓላ ውጭ ያሉ ፍጡሮች ናቸው። ፍጡሮች ፍጡርን ማምለክ የለባቸውምና አላህ ስብሓነሁ ወተዓላን በብቸኝነት ማምለክ አለባችሁ እያሉ ነበረ ያስተምሩ የነበረው ማለት ነው። ወከማ አነ ሸጀረተ ኢዛ ቁጢዐ አስሉሃ ማተት። አንዲት ዛፍ መሰረቷ ከተቆረጠ ዛፏ እንዳለ ህይወቷ ይጠፋል፣ ትሞታለች ማለት ነው። ፈከዛሊከ ዲኑ ኢዛ ለም የቁም አለ ተውሒድ ለም ዩንተፈዕ ቢሂ። ዲን ልእስላም ከተውሒድ ጋር ካልተሳሰረ ጠቃሚ አይሆንም ማለት ነው። ዲን አለኝ የሚል ሰው ተውሒድ ከሌለው ሊጠቀም አይችልም ማለት ነው። ፈመንዚለቱ ተውሒድ من الدين منزلة الأصول من الأشجار والقواعد من البنيان። የዲን ልእስላም ደረጃው ተውሒድ ላይ፣ ተውሒድ ዲን ልእስላም ላይ ያለው ደረጃ ዛፎች መሰረት ከሌላቸው ማለትም ስር ከሌላቸው ህይወት እንደማይታሰብላቸው ሁሉ ማንኛውም ግንባታ መሰረት ከሌለው ሊቋቋም እንደማይችል ሁሉ ዲን ያለ ተውሂድ ፋይዳ የለውም፣ ዋጋ ቢስ ነው የሚሆነው ማለት ነው። ዋጋ ቢስ ነው የሚሆነው። ስለዚህ ሁላችንም ተውሂድን መማር አለብን ማለት ነው። ተውሂድ የነቢያቶች ዓላማ ነውና የሰው ዘርን ከጨለማ ወደ ብርሃን ለማውጣት ከአላህ የተላኩ ነቢያቶች ደፋ ቀና ሲሉበት ደከመን ሰለቸን ሳይሉ ሲያስተምሩት የነበረው ነገር ነው ማለት ነው። ወሚማ የዱሉ አላ አነ ተውሒደ ሚሕወሩ ዳዕወት አልአንቢያኢ ወልሙርሰሊን። ተውሂድ የነቢያቶችና የመልእክተኞች የደዕዋቸው ዋናው ሚሕወር ሞተሩ አስኳል መሆኑን ከሚጠቁሙ ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ፊማ ሰሐ አንሁ አልአንቢያኡ ኢኽወቱን ሚን ዓላት ነቢዩ ዓለይሂ ሰላቱ ወሰላም ወኡመሃቱሁም ሸታ ወዲኑሁም ዋሒድ አኽረጀሁ ሙስሊም ሚን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ። ኢማሙ ሙስሊም በዘገቡት አቡ ሁረይራ ያስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ይላሉ አልአንቢያኡ ኢኽወቱን ሚን ዓላት። ነቢያቶች በአጠቃላይ ከመጀመሪያ እስከ መጨረሻ ከአደም እስከ ነቢዩ ዓለይሂ ሰላቱ ወሰላም ድረስ ያሉ ነቢያቶች ኢኽወቱ ሚን ዓላት፣ ሱብሓነላህ፣ አባታቸው አንድ ሆኖ ከተለያዩ ሴቶች የተወለዱ ወንድማማቾች ናቸዋል። ወኡመሃቱሁም ሸታ፣ እናቶቻቸው የተለያዩ ናቸው፣ አባታቸው ግን አንድ ነው። ልክ በእነኚህ ወንድማማቾች ነው ነቢዩ ዓለይሂ ሰላቱ ወሰላም የመሰሏቸው ማለት ነው። ወዲኑሁም ዋሒድ፣ ዲናቸው አንድ ነው። ነቢያቶች አይ ዓቂደቱሁም ዋሒዱን፣ ዓቂዳቸው አንድ ነው፣ እምነታቸው አንድ ነው። ኩሉሁም ዱዓቱን ኢላ ተውሒድላህ፣ ነቢያቶች በአጠቃላይ አላህ ስብሓነሁ ወተዓላን በብቸኝነት መመለክ እንዳለበት ለማስተማር ነው የተላኩት ማለት ነው። ወኡመሃቱሁም ሸታ አይ ሸራኢዑሁም ሙኽተሊፋ፣ የነቢያቶች ሸሪዓቸው ህግጋታቸው የተለያዩ ናቸው፣ ግን ዲናቸው አንድ ነው። ተውሒድ ላይ ሁላቸውም አንድ ናቸው። ተውሒድ ነው ያስተማሩት ማለት ነው። አላሁ ዐዘ ወጀል ሱረቱል ማኢዳ ላይ ምን ይላል? ሊኩልን ጀዐልና ሚንኩም ሽርዓተን ወሚንሃጃ፣ ለሁሉም ነቢያቶች ህግጋት አድርገናል። ተውሒድ ላይ ግን ሁላቸውም አንድ ናቸው ማለት ነው። ስለዚህ ነቢያቶች ሁላቸውም ዱዓት ናቸው፣ ሁላቸውም ተጣሪዎች ናቸው። የሚጣሩት ግን ወደ ተውሒድ ነውና እኛም መጀመሪያ ህዝቦችን ማስተማር ያለብን ተውሒድ ነው። ህዝቦች ተውሒድን በደንብ ከተረዱ፣ በደንብ ጠንቅቀው ከተማሩ በኋላ ሌሎቹን ህግጋቶች እናስተምራቸዋለን። ነቢያቶችን መከተል አለብን። ነቢያቶች ህዝቦቻቸውን ለመጀመሪያ ጊዜ ያስተምሯቸው የነበረው ተውሒድ ነው። ሁላችንም ተውሒድን ማስተማር አለብን። ወፈቀ ላሁ ልጀሚዓ ሊማ ዩሒቡ ወየርዳህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።